ታላቅ ነህ። ልዑል ሆይ ማደሪያዎች የተባረኩ ናቸው። አንተ ባለህበት መሆን እንዴት ድንቅ ነው። ከምሕረት የተነሳለን ቸርነት በዝቶልን እንኖራለን። ወደ ተስፋው ማየት የተስፋውን ክብር እንወርሳለን። መንገድ ላይ ስለማንቀር ለሌሎችን በረከት ስለምንሆን ደግሞ በዚህ ዓላማ ስለተጠራን እናመሰግናለን። በዚህ ሰዓት ደግሞ ሕያው የሆነውን ቃልህን እንከፍታለን። ቃልህን ደግሞ ሥጋና ደም ሊገልጠው አይችልም። መንፈስ ቅዱስ በማዕከላችን ተገኝ። የቃልህን ምስጢር ግለጥልን፣ አስተምረን፣ ምከረን፣ ገስጸን። አንተና በእኛ መሀል ጣልቃ የሚገባ ምንም ነገር እንዳይኖር የክፋት አሰራር የጨለማን ስራ የታሰረ ይሁን። ቀሪ ጊዜያችን ሁሉ ተረከብ። መንፈስ ቅዱስ ጊዜውን አንተ ተረከብ፣ ክብሩን አንተ ውሰድ። በጌታ በኢየሱስ ክርስቶስ ቅዱስ ስም የመጽሐፍ ቅዱስ ሳነብ ደጋግሞ የተጻፈ አንድ ቃል አየሁኝና ለምንድን ነው የዚህ ሰው ስም ከብሉይ ኪዳን እየጠቀሱ አዲስ ኪዳን ላይ የጻፉት ብዬ ማጥናት ጀመርኩኝ። ስለ በዓላም የሚባል ሰው ነው። ይህ በዓላም የሚለው ሰው ስም በምሳሌ ደረጃ እያመጡ በራእይ መጽሐፍም ተጽፏል፣ ይሁዳም ጽፎታል፣ ጴጥሮስም ጽፎታል፣ ተጽፏል በአዲስ ኪዳንም ተደጋግሞና ለምንድን ነው ብዬ ማሰብ ጀምሬ ወደ ዘኍልቍም ሄድኩኝና ታሪኩ ሁሉ ማጥናት ጀመርኩ። በጣም የሚያስደንቅ ነገር አይ ነበርና እሱን share ላደርጋችሁ ብዬ ነው ዛሬ። ታሪኩን ያው ታውቁታላችሁ ሁላችሁ፣ ታሪክ ስለሆነ ያለፈ ነገር ግን ለምንድን ነው ወደ አዲስ ኪዳን ያመጡት የሚለው ላይ ነው። ትምህርት ነው የሚለው በራእይ ላይ መነሻ ማድረገው ራእይ መጽሐፍ ምዕራፍ 2 ላይ ቁጥር 14 ላይ ያለውን እና የበዓላም ትምህርት ነው የሚለው። ትምህርት ብሎ ነው የሚጀምረው እዚህ ላይ ሲጀምር በጣም ይገርማል። ዳሩ ግን ይላል ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤል ልጆች ፊት ማሰናከያ ሊያኖርባቸው። በጣም ይገርማል። ባላቅን ያስተማረ የበዓላም ትምህርት ነው የሚለው። የበዓላም ትምህርት ባላቅን ያስተማረ የበዓላም ትምህርት ነው የሚለው። የሚጠብቁ በዚህ ካንተ ጋር ስላሉ ይላል። ምን ለማድረግ ነው የሚለው? ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤል ልጆች ፊት ማሰናከያ ሊያኖርባቸው። በደንብ ተመልከቱ። በጣም ነው የገረመኝ ይሄን ቃል ሳየው። ታዲያ ይሄ ሰው መጀመሪያውኑ መልእክት ከንጉሱ በፍርሃት ያው የእስራኤል ሕዝብ በምድረ በዳ ከእስራኤል ግብጽ ወጥቶ በዛ ቦታ በመጡ ጊዜ ፈርቶ ነው እንግዲህ ባላቅ የሚባል ሰው ፈራና ጨነቀው። ሲጨንቀው ይህንን ነብይ ፈልጎ እንዲረግምለት የፈለገ። በዚህ ሰዓት ላይ ሰዎችን ላከ። ብዙ ሰዎችን ልኮ ና እባክህ እነዚህን ሰዎች እርገምልኝ ስለው የመጀመሪያው ልኮ ሊያስረግም ሲጠራው ታውቃላችሁ፣ ዘኍልቍ ምዕራፍ 22 ላይ ነው። እንዳይሄድ መንፈስ ቅዱስ ከለከለው፣ እግዚአብሔር ከለከለው። ያኔ እግዚአብሔር በመላክ በኩል ነበር የሚያናግረው፣ አናገረው። እንዳይሄድ ከልክሎት እንደገና ከቀረ በኋላ በደንብ ያዙ። መልሶ ደግሞ የሰውዬ ደግሞ ከነዛ የተሻሉ ሌላ ባለስልጣኖችን ነው የላከበት። ባለስልጣኖችን ሲልክበት ይሄ ሰው አሁንም ግን ሲላክ የተናገረውን ነገር እንዳትረሱ። ብርና ወርቅ ብዙ ነገር እንደሚሰጠው እየተነገረ ነው። ለሱ ሀብት እንደሚሰጠው የተነገረው ቃል አለ። በዛ በሱ ጆሮ ውስጥ የገባ ነገር አለ። እሱ ደግሞ የሚመልሳት ነገር አለ። ምንም ነገር ቢሰጠኝ እግዚአብሔር ካለኝ ምንም ነገር አልናገርም ይላል። በቃሉ ይችን ቃል ይናገራል። ይችን ባነበው ብዙ ታሪክ ስላለው እዛ ላይ ለማንበብ ትንሽ ይከብዳል። ቃሉ ሲናገር ስታዩት እንደዛ ነው የሚናገረው። ግን በውስጡ ግን ይሄ መሻት እንዳለ ታዩታላችሁ። ለምንድን ነው ስትሉ ሁለተኛ መልእክት በሚመጣበት ጊዜ ለምንድን ነው እንደገና እግዚአብሔርን የጠየቀው ነው ይሄ ጥያቄ። አትሂድ ተብሎ የለም እንዴ? አንዴ አትሂድ ከተባለ አለቀ። ይሄ ነገር በጣም ይገርማል። እኛም ህይወት ጋር ስናያይዘው አንድ ነገር አንዴ የተከለከለው እንደጋግሞ ሰው ለዚህ ነው ለካ ሰው አንዳንድ ጊዜ ተላልፎ የሚሰጠው አልኩ። ሲደጋገም ሲደጋገም ዝም ሲለን እግዚአብሔር የፈቀደ ይመስላል። አትሂድ ተብሏል። ደግሞ ሲጠይቅ ግን ሂድ የሚል መጣ። ሂድ የሚል ድምፅ ሲመጣ okay ብሎ አህያውን ጭኖ ተነስቶ፣ የሚገርም እኮ ተነስቶ አህያውን ጭኖ፣ ያው ታሪኩን ስለምታውቁት ነው ብዙ ጊዜ እዛ ላይ መሄድ ያልፈለኩትና ዘኍልቍ 22 ላይ ብትከፍቱት እናገኘዋለን መጽሐፍ ታሪኩን ማለት ነው። በጣም ይገርመው ሰው ነው። ከዛ በኋላ ሂድ አለው። ተነስቶ አህያውን ጭኖ ጉዞውን ቀጠለ ማለት ነው። አሁን ነገር መጣ። መንገድ ላይ እየሄደ እያለ አህያይቱ መሄድ አልቻለች። አህያይቱ ያልሄደችው ለምንድን ነው? መልአክ ነው ለእሷ የተገለጠላት። መልአኩ ነው የከለከላት፣ በሩን የዘጋባት። መልአኩ ለማን ነበር መገለጥ የነበረበት? ለሰውየው ነበር። እልከኝነቱን ስላየ ነው። ተመልከቱ። አሁን እግዚአብሔር ሂድ ካለው ለምንድን ነው ታዲያ እግዚአብሔር እንደገና የከለከለው? ይኸውላችሁ የሰውን ልብ ተመልከቱ። የልቡ መሻት ሌላ እንዳለ በደንብ እግዚአብሔር አውቋል ማለት ነው። ለዚህ ነው ተላልፎ የሚሰጥ። አሁን ለአህያይቱ ተገለጠ። አህያይቱ እየወሰደች ሌላ ቦታ ታጣብቀዋለች፣ ሌላ ቦታ ትገባለች። እሱ ሶስት ጊዜ መታ። ሲመታት አትምታኝ፣ ለምን ትመታኛለህ? ከዛ እስከ ዛሬ ድረስ እየሄድክብኝ በተለያየ ቦታ ይዘኸኝ ስትሄድ ይህን ነገር አድርጌ አውቃለሁ ወይ ዛሬ ጠየቀችው። አድርገሽ አታውቂም አለ። ታዲያ ለምን ሲል ያኔ መልአኩ ነው የተገለጠ፣ ለምን ትመታታለህ ብሎ ደግሞ አሁንም መልአኩም የጠየቀው ለምን ትመታታለህ አህያይቱ። ተመልከቱ ቅዱሳን፣ ወደዛ ጥያቄ ነው የመጣው እና መንገድህ ትክክል እንዳልሆነ ነገረውና ግን ሂድ፣ አሁንም ግን እግዚአብሔር የሚናገርህን ብቻ ተናገር፣ ሌላ ነገር እንዳትጨምር ማስጠንቀቂያ ተሰጠውና ሄደ። ከዛ በኋላ ሄደ። በጣም የሚገርመው ያ ሰው ደግሞ ያ ንጉስ ደግሞ መስዋዕት አቅርቦ ደግሞ መስዋዕት ያቀርባል። ደግሞ ለማን መስዋዕት እንደሚያቀርብ አላውቅም። መስዋዕት አቅርቦ ነው እና መስዋዕት ካቀረበ በኋላ ይዞት ሄዶ በደርገም ብሎ ይዞት ሲወጣ ታውቃላችሁ፣ ምዕራፍ 23 ላይ ነው። ባላቅ አራቱ አመጣኝ ይላል እና ከምስራቅ ጠራኝ እያለ ይናገርና ከዛ በኋላ የተጠራበትን ነገር ይናገርና መራገሙን ትቶ እስራኤልን መመረቅ ጀመር። እስራኤልን መመረቅ ጀመር። አዎ እንዴ እርገም ብዬህ እንዴት ትመርቃለህ? አሁን ታዲያ እግዚአብሔር ያለኝን ነው የምናገረው እንጂ ምንም ማድረግ አልችልም። እሱ ያለኝን ነው የምናገር አለ። በሆኑ እግዚአብሔር በአፌ ያደረገውን ነገር እናገር ዘንድ አልሰጠኝም፣ ሰጠኝ አለው። አልሰጠኝምን አለው። ቁጥር 12 ላይ 23 እሱ የተናገረኝን ነው የምናገር። በጣም የሚደንቁ የሚደንቁ ቃላቶች እንዲያውም የተናገረው ወታች በጣም ይደንቀኛል። ሐሰተኛ ይናገር ዘንድ እግዚአብሔር ሰው አይደለም ያለው እኮ እሱ እኮ ነው። በጣም የሚደንቅ ቃል እኮ ነው የተናገረው። በያዕቆብ ላይ መርገም አይሰራም ያለም እኮ እሱ እኮ ነው። አስማት አይሰራም ያለው፣ በእስራኤል ላይ ሟርት የለም ያለው እኮ እሱ እኮ ነው።
ቁጥር 23 ላይ እየመረቀ ከዛ በኋላ ሁለተኛ ላይ ለምን ሄደ ነው ደግሞ አሁን መስዋዕት ደግሞ አሁን ሁለተኛ ደግሞ መስዋዕት ለማቅረብ ደግሞ ወደ ሌላ ተራራ ይዤ ልሂድ አለና ሌላ ቦታ ወስዶ መስዋዕት አቅርቦ ደግሞ ሁለተኛ ተራራ ላይ ይዞት ወጣ። ይገርማል እኮ። ለምንድን ነው ሁለተኛ ተራራ ይዞት የወጣው? ለምንድን ነው ሰውዬ አሁንም እዚህ ላይ ለምን አያቆምም? ይሄ አሁንም የልብ ነገር አንድ የሆነ ነገር ፍላጎት እንዳለው ሰውዬው ያስታውቃል። ሐሳቡን እግዚአብሔር ይቀይራል እያለ ነው። ምንድን ነው ሰውዬው ወደ ሌላ ተራራ ወስዶት ነው። ሁለተኛ ደግሞ መመረቅ፣ አሁንም እንደገና ደግሞ ተመልሶ ሲመጣ አሁንም መመረቅ ነው የጀመረው። ምንም ማድረግ አልቻለም። አዎ መመረቅ ነው የጀመረው። ቁጥር 24 ስታዩት በደንብ አድርጎ ከመረቀ በኋላ ከያዕቆብ ኮከብ ይወጣል እያለ በደንብ አድርጎ ከመረቀ በኋላ በጣም ያስደነቀኝ ነገር በዚህ መካከል ላይ ከሰውየው ጋር ጊዜ ወስደዋል። እኔ እንደገባኝ መጽሐፍ ላይ ባይናገር ከዚህ ሰውዬ ጋር ጊዜ ወስደዋል። ስለዚህ ከዚህ ሰው ጋር የወሰደው ጥቅም እንዳለና የመከረው ምክር እንዳለ መጽሐፍ ቅዱስ እንደመከረው ይናገራል። Specifically እዚህ ላይ ነው ግን ብሎ መጽሐፍ ቅዱስ አይናገርም። የሚናገረው የት ላይ ነው መሰላችሁ? 31 ላይ ቁጥር 16 ላይ 31 ቁጥር 16 ላይ እነሆ እነዚህ በፈጎር ምክንያት በበዓላም ምክር እግዚአብሔር ይበድላሉ የሚለው ቃል ነው። ተመክሯል። በበዓላም ምክር ተመክሯል። ምን አይነት ምክር ማለት ነው? ይሄኛውን እግዚአብሔር የተናገረውን ብቻ መርቆ መርቆ ሲጨርስ ሌላ አማራጭ የለውም። አሁን ይህ ሰውዬ ለባላቅ በዓላም ምክር መክሮታል። ምን ብሎ? እስራኤልን የምታገኝበት መንገድ ሌላ አንድ መንገድ አለ፣ ለጣዖት የተሰዋ እንዲበሉ ማድረግ ወይም እንዲያመነዝሩ ማድረግ ነው የሚል ምክር ነው እኔ እንደገባኝ። ምክንያቱም ይሄንን ማለበት ምክንያት ምንድነው? መጽሐፍ ቅዱስ ሄደን ይሁዳን እናነበው። ይሁዳ ላይ ስናነብ እንደዚህ የሚል ቃል አለ። ያልተጻፈ ነገር ስለሌለ አንድ ምዕራፍ ነው ያለው ቁጥር 11 ላይ በዮዋ ልጅ በቃየል መንገድ ሂደዋልና ስለ ደሞዝ ይላል። ስለ ደሞዝ የሚለውን ቃል ያዙልኝ። ለበዓላም ስህተት ራሳቸውን አሳልፈው ሰጥተዋል፣ ለስህተት ለበዓል አሳልፈው ሰጥተዋልና ይላል። ለደሞዝ ለበዓል ራሳቸውን አሳልፈው ሰጥተዋልና የሚል ለደሞዝ የሚል ራሳቸውን አሳልፈው ሰጥተዋልና የሚል ቃል ይናገርና ሁለተኛ ጴጥሮስ ምዕራፍ 2 ላይ እንደዚህ የሚል ቃል አለ። ሁለተኛ ጴጥሮስ ምዕራፍ 2 ላይ በግልጽ ያስቀምጠዋል። እሱ ምዕራፍ 2 ላይ እንደዚህ ይላል ቁጥር 15 ቅን መንገድ ትተው ተሳሳቱ፣ የባሳር ልጅ የባላምን መንገድ ተከተሉ፣ እርሱ ያመፃን ደሞዝ ወደደ። ያመፃን ምን ደሞዝ ወደደ፣ ነገር ግን ስለመተላለፍ ተዘለፈ። ቃል የሌለው አህያ በሰው ቃል ተናግሮን የነብዩን እብደት አገደ ይላል። አያች ደሞዝ የሚል ቃል አለ። አሁን ገንዘብ ተቀብሎ የተናገረው ነገር እንዳለ ነው የሚናገረው። ገንዘብ ተቀብሏል። የሆነ ነገር ለሰውየው ምክር እንደመከረ ምክር መክሯል። ይሄንን ነው አሁን ደጋግሞ እዚህ ቦታ አዲስ ኪዳን ተጽፎ የምታገኙት ለሰውየው የመከረው ምክር አለ። ከዛ በኋላ በእስራኤል ላይ የመጣውን መቅሰፍት ታውቃላችሁ። እሱ ተናግሮ ከጨረሰ በኋላ ከሰውየው ጋራ በሰላም ነው የተለያዩ። ምንም ለምን መረቅክ ብሎ ምንም አላለውም፣ አልተጣላውም አላለውም። ምዕራፍ 24 ቁጥር 25 ላይ በዓላምም ተነሳ ተመልሶም ወደ ስፍራው ሄደ፣ ባላቅም ደግሞ መንገዱን ሄደ ነው የሚለው። ተለያዩ፣ በሰላም ነው የተለያዩት። እንዴት በሰላም ሊለያዩ ቻሉ? መርቆለት ሊረግም የወሰደውን ሰው ስታስቡ የሆነ ነገር አለ በመካከላቸው ያደረገው ማለት ነው። ያችን ምክር ይዞ ነው ሰውየው መክሮታል። የሆነ ምክር ያ የመከረው ምክር ነው። አሁን ይኸውላችሁ ይሄን ትምህርት የዓለም አዲስ ኪዳን የሚናገር የገለጠበት መክሮት ስለመከረ በዛ ምክር ነው እነዚህን ሰዎች ያገኛቸው።
ለጣዖት የተሰዋ በማብላት እነሱን በምንዝርና በተለያየ ነገር ነው ማግኘት የሚቻለው። በዛ በኩል ግን እግዚአብሔር ስለሚከላከላቸው ምንም ማድረግ እግዚአብሔር ይጠብቃቸው። ፍቃዳቸውን ግን ያው በፍቃዳቸው ውስጥ ምንም ማድረግ ስለማይችል በዚህ ነው የምታገኛቸው ብሎ መክሮታል። ከዚህ የተነሳ ያው የእስራኤል ሕዝብ እዚሁ ቀጥሎ ምዕራፍ 25 ላይ ስንት ሺህ ሕዝብ እንዳለቀ ምን አይነት መቅሰፍት እንደገባ ይቀጥላል መጽሐፉ። እዛ ላይ ውስጥ አልገባም ወደዛ። እና ምንድነው ይህን ሰውዬ ደጋግሞ በአዲስ ኪዳን ውስጥ ተጽፎ የምናገኘው ብዬ ነበር ማጥናት የጀመርኩት። ተደጋግሞ በየቦታው ተጽፏል። የዚህን ሰውዬ ትምህርት ትምህርት ይለዋል። እና እንደ ቀላል ነገር እንቆጥረዋለን። አንድን ምክር ወይም አንድን ትልቅ ትንሽ ነው ብለን የምናልፈው ነገር አለ። ለነገሩ በገላትያ መጽሐፍ ላይ ስናይ የስጋ መገረዝ ሌላ ወንጌል ነው የሚለው። ቀላል አድርጎ አላየውም ጳውሎስ። ወደ ሌላ ወንጌል ሄዳችሁ ብሎ ነው ያስቀመጠው። የስጋ መቆረጥ እኮ ነው። ሰውን ከክርስቶስ አይኑን የሚያዞር ነገር ከሆነ ቀላል ነገር እንዳይመስላችሁ። ለዚህም ነው በዕብራውያን መጽሐፍ ላይ 12 ላይ ሲናገር ስለ ኤሳው ሲናገር በመካከላችሁ ሱሰኛ የሆነ ሰው እንዳይገኝልና ብኩርናውን የሸጠ እንደ ኤሳው አይነት ሰው እንዳይገኝ ይላል። በጣም ይገርማል። ሱሰኛ የሚሆን እንዳይገኝ ወይም ስለ አንድ መብል ብኩርናውን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ ይላል። በጣም ይገርማል። ቀላል ነገር እንዳይመስላችሁ። ይህ ከገንዘብ ጋር የተያያዘ፣ ከገንዘብ ፍቅር ጋር የተያያዘ፣ ከጥቅም ጋር፣ ከራስ አጀንዳ ጋር የተያያዘ ቀስ ብሎ ጉዳት አለው። የሚጎዳ ነገር ነው። በጣም አደገኛ ነው። ከእግዚአብሔር አጀንዳ ያወጣል። በጣም ብዙ ሰዎች ከዚህ አጀንዳ እየወጡ ያሉበት ዘመን ምንድነው ብትሉ ይሄ የገንዘብ መውደድ እና ትምህርት ነው ያለው። ለዚህ ነው በራእይ መጽሐፍ ላይ አስተምሮት አለ። እንዲህ አይነት ትምህርት አለ፣ ግን አንተ አልተቃወምክም ነው። እንደዚህ የሚያስተምር እያለ ቸላ ብለሃል። ይሄ መገሰጽ መማርና መነገር ያለበት ነው። እና በቅርቡ አንድ ቦታ ላይ አንድ ጥያቄ ቀረበና ሰዎች ለምንድን ነው ለሰው የሚያብሩ? ልክ እንዳልሆነ እያወቁ ያብራሉ የሚል ጥያቄ ቀረበ። ሰው ከሰው ጋር ለመኖር ሲፈልግ ግብዝነት መንፈስ ነው። ይሄ አደገኛ ክርስቶስን የመቃወም spirit እንደሆነ ልክ እንዳልሆነ በደንብ አድርጌ አስረግጬ ተናገርኩኝ ማለት። ከዛ ዋናው ያንን የሚመራው ሰውዬ በጣም real በቃ አካኪ ዘራፍ ነው ያለው። እኔ አንተ doctrinal የሆነ ነገር ነው የተናገርከው፣ እንዴት እንደዚህ ትናገራለህ? እኮ የ doctrinal issue አይደለም የተናገርኩት፣ ትንሽ ነገር ነው የተናገርኩት፣ አንተ ወደ doctrine እንዴት አስገባው ምናምን። በጣም በጣም ከባድ ነገር ነው የተናገረው እና ደነገጥኩ በጣም። ምንድን ነው የሰውዬ የሚያወራው እስክል ድረስ። እና ምንድን ነው የሚሏቸው መሰላችሁ? በአብ በወልድ በመንፈስ ቅዱስ ካመንክ ሌላ የተለያየ እምነት ይዘህ የፈለግከውን ነገር ይዘህ፣ አዎ የፈለግከውን ነገር ይዘህ አብረህ መኖር ተስማምተህ መኖር ትችላለህ ነው በዚህ ዘመን አሁን። እና ይሄ ምንድን ነው non-denomination church ነው የሚባለው። ልክ እንደዛ አይነት ሁሉም የራስህን ይዘህ በቃ ልክ እንደ መሳፍንት ዘመን ተስማምተህ ዝም ብለህ መኖር ማለት። ለምንድን ነው የሳስበው አብሮ ሰው member ነው እንዲኖር ነው እንጂ የሚፈልጉ የክርስቶስ እንዲሆን አንድ ወጥ የሆነ ትውልድ ክርስቶስን የሚጠብቅና ፍሬ ያለው የሚያፈራ በአካል ታንጾ ጤናማ የሆነ ነገር ያለበት ክርስቶስን የሚጠብቅ ትውልድ እንዲወጣ አይደለም የሚፈለገው። እንደዛ እንዳልሆነ ገባ። ክርስቶስ ራስ የሆነበት ቤተክርስቲያን አይደለም የሚፈለገው። በጣም ደነገጥኩኝ። ከዛ በኋላ አላውቅም ነበር ሰውየው መሪውና ሰውየው ራስ እንደሆነ ያንን ቦታ የሚመራው እሱ እንደሆነ እኔ ክርስቶስ መስሎኝ ነበረ። ደነገጥኩ በኋላ እና በጣም ተገረምኩኝና ጥያቄ ካለ በዚህ ቀን እንደዚህ ተዘጋጅተናል። ያው ተዘጋጅቼ በዛ ቀን ልቀርብ ነው እንግዲህ፣ ወይ ያባረኛል ወይ እንግዲህ አንድ ነገር አደርጋለሁ። እኔ ተዘጋጅቼ እቀርባለሁ በዛ ቀን እንግዲህ እስኪ ምን እንደሚለኝ አላውቅም። እና ምን ልላችሁ ፈልጌ ነው፣ ከባድ ነው አንዳንድ ጊዜ ጥቃቅን ነገር የሚመስሉ ነገሮች። ሰውየው አሁን እዚህ ጋር ይሄ ሰውዬ የተናገራቸው ነገሮች ስታያቸው በጣም ጤናማ ነገሮች፣ ህዝቡን እየመረቀ ምንም አልተራገመ አላለ፣ ጥሩ ነገር። እንዲያውም አህያይቱም ስትለው ንስሐ ነው የገባው፣ መልአኩም ሲናገረው ንስሐ ገብቶ ጥሩ humble ይመስላል ሰውየው ስታይ። ግን ያንን ምክር ማን ምከር አለውና ያቺ ነገር ተገልጣበት እኮ ነው አሁን እዚህ ላይ ተጽፎ የምናገኘው። ለገንዘብ ለደሞዝ የሚባል ቃል አለ። ለገንዘብ ስል ያቺ ገንዘብ ትባል ስለተጠራች ብዙ ገንዘብ እናንተ እንደሚሰጠው ስለተነገረ ያን ነገር ግን ስቦት ነው ያለው። የገንዘቡ ጥቅም ነው። ለዚህ ነው ሰውየው ጋር በሰላም የተለያየው። ረግሟቸው ማለትም መርቋቸው ለምን በሰላም ተለያየ ብዬ ጥያቄ ጠይቅ ነበር ድሮ ጀምሮ። ለካ እሱ ጋር ምክር የመከረው ነገር ስላለ በሰላም የተለያየበት ምክንያት እንጂ ያ ንጉስ አይለቀውም ነበር። ዝም ብሎ እንዴት እኔ መርገምልኝ ብዬ እንዴት ትመርቃለህ ብሎ አይለቀውም ነበርና በመሰረቱ የእግዚአብሔር ሰው ሆኖ እዛ ቦታ እንዴት እንደተቀመጠ ታሪኩ የምን ዘር ይሁን እኔ ምንም ብዙ መጽሐፍ ቅዱስ እንትኑ የለኝም እውቀቱ ስለዛ ሰው ብትጠይቁኝ ይሄን ሰውዬ ማን ነው ብትሉኝ እኔ አላውቀውም ታሪኩን። ብዙም እንትኑ የለኝም። ብዙ አጥንቼ ነበር አላውቅም። እንደዚህ አይነት ሰው ነው አይደለም፣ ግን ነብይ ነው። እግዚአብሔር የሚለውን የሚናገር ሰው እንደነበር አውቃለሁ። ያንን ነው የማውቀው። እና አንዳንድ ጊዜ ይገርማቸዋል። ይሄ ትምህርት የሚባለው ነገር doctrinal የሆነ ብቻ ስለ ስላሴ ስለዛ ብቻ ሳይሆን ጥቃቅን የሚመስሉ ነገሮች ግን ቀስ አድርጎ ትንሽ እርሾ እኮ ነው ሊጡን የሚያወቃው። ቀስ አድርጎ ከክርስቶስ ነገር የሚያወጡ ፈቀቅ የሚያደርጉ ነገሮች ቀስ ብሎ የሚገቡ ነገሮች አሉ። በጣም ጠንቃቆች እንደሆነ ይጠይቃል። እያደጉ ይመጣሉ እነዛ ነገሮች። ይህንን ነው የሚለው። ይሄ ትምህርት ነው ያለው። ማሰናከል ያኖርባቸው ባላቅን ያስተማረ ይላል። ያስተማረ እኮ ነው። አዎ የባላምን ትምህርት ነው የሚጠብቅ በዚህ ካንተ ጋር ስላለ ነው የሚለው። የሚገርም ነው። ያ መንፈስ አሁንም በዚህ በአዲስ ኪዳን ውስጥ ገብቶ ይሄ መንፈስ አለ። አዎ ያ ትምህርት አሁንም አለ በአንተ ዘንድ። ስለዚህ ይህንን አልገሰጽክም፣ አልተናገርክም። ይህን መገሰጽ አለብህ፣ ንስሐ መግባት አለብህ። የኒቆላም ትምህርት አለ እያለ ወደታች ያንዳንዱ እየዘረዘረ እንደዚህ አይነት ትምህርቶች አሉና ይህን ነገር አስወጣ ነው የገሰጸ ያለው ለሱ ቤተክርስቲያን። ተመልከቱ ቅዱሳን። ስለዚህ መነገር መውጣት ያለበትን ነገር ቀጠሮ አንሰጠውም። ከቆየ ጽድቅ እየመሰለ ነው የሚመጣው። ይቆያል፣ ማለትም ይለመዳል። ከተለመደ በጣም አደገኛ ነገር። እግዚአብሔር ጊዜ ይሰጣል። በኋላ ግን ያ ነገር እየቆየ ከመጣ ጊዜ ካለፈ አደገኛ ነው፣ በጣም አደገኛ ነው የሚሆነው። ለዛ ጠንቃቆች ልንሆን ይገባል። እና የስህተት የሆኑ ምክሮች ሳይቀር እንኳን ልንቃወም ግድ ነው። ምክር ሆኖ የስህተት የሆኑ ነገሮች አሉ። ስህተት ከሆነ ስህተት ነው። ቅድም እንዳልኩት ትንሽ ትልቅ የሚባል የለም። እርሾ ቅድም እንዳልኩት ሊጡን ሊያቦካ ስለሚችል ስህተት የሆነውን በሙሉ ስህተት ነው ብለን ነው የምንቃወም። ከእግዚአብሔር ቃል ውጭ የሆነውን መቃወም አለብን፣ ለሌላ ነገር ስለሚተርፍ ማለት ነው። ስለዚህ አብረን የምንውለውን ነገር እንኳን ማወቅ አንዳንድ ጊዜ እውነት እየተናገሩ ሰዎች እውነት እያለባቸው በእግዚአብሔር ፊት እውነት እየተናገሩ ዘወር ሲሉ ደግሞ ከእግዚአብሔር መንፈስ ክልል ውጭ ሲሆን ደግሞ ሌላ ሰው የሚሆኑ ሰዎች ደግሞ አሉ። ይገርም እኮ በመንፈስ ቅዱስ ሲመሩ የእግዚአብሔር ነገር፣ ሌላ ቦታ ደግሞ ሲሄዱ ሌላ። ይህም በጣም ከባድ ነው። ጌታ ይጠብቀን ከእንደዚህ አይነት ነገር። እንደዚህ አይነት ሰው ነው አሁን ይሄ ሰውዬ። ልክ መንፈስ ቅዱስ ሲቆጣጠረው ምክሩን ጠይቆ ሲናገር ሲናገር ነው የምታየው። ሲመርቅ ሲናገር already ተቆጣጥሮታል። ደግሞ ብቻውን ሲሆን ደግሞ ሌላ ሰው ሆኖ ታገኙታላችሁ። አስቸጋሪ ነው እና ከዚህ ይጠብቀን ጌታ እግዚአብሔር ማስተዋል ይስጣል። እና ይህን ሰው ለምን ተደጋግሞ ለምንድን ነው በአዲስ ኪዳን የተጻፈው ሳስብ የገንዘብ ነገር ደሞዝ ተመኝቶ ምኞት ነበር፣ የገንዘብ ፍቅር። ምክንያቱም ያ ሰው ባላቅ እሱን ሲፈልገው በገንዘብ ነው ያታለለው። ብዙ ገንዘብ እንደሚሰጠው ነው ጥሪ ያደረገለት። አሁንም የዘመኑ ችግር ቅዱሳን ይሄ ነው ልላችሁ። ብዙዎችን ያታለለው ምንድን ነው ብትሉ ገንዘብ፣ position ኣቸውን ሁሉ እስኪቀይሩ ድረስ ጸጋቸውን እስኪጥሉ ድረስ እየቀየራቸው ያለ ሰዎች አቅጣጫቸውን እየቀየሩ ወደ ሌላ ቦታ እንዲገቡ ያደረጋቸው ገንዘብ ፍለጋ። ይሄ ገንዘብ የት እንደሚያደርስ አላውቅም። እና ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጠፋ ምን ያደርግለታል? አረ ያለን ይበቃናል። ጌታ የተባረከ እና ባጭሩ እንዳው ይሄን ሰውዬ ታሪክ ካየሁት እና ታሪኩን ልታነቡት ከፈለጋችሁ ዘኍልቍን ከ32 ጀምሮ ዝም ብላችሁ ተከታትላችሁ አንብቡት። የማይሰውየውን ታሪክ በጣም የሚገርም ታሪክ ነው ያለው።
ያለፈበትና በተለይ ከአህያይቱ ጋር ያደረገውን ነገር ሳይ በጣም ስገረም ነበር። ሰው ግዑዝ በሆነ ነገር እስኪናገረው ድረስ እንደዚህ አይነት ሰው ነው እንዲያልኩ በቃ እንዲያውም እድለኛ ነው እንደዛ እየተናገረው ወይ እስራኤል ቅዱስ አልኩ። እና መልአክ የሚያናግረው እግዚአብሔር የሚያናግረው ሰው ነው። ደግሞ እንዲህ አይነት ሰው ነው። በጣም የሚገርም ነው። እና ጌታ የተባረከውን እኛ ደግሞ አሁን መንፈስ ቅዱስ የሚያናግረን ስለሆነ በዚህ እድል ላይ ስላለ መንፈስን እንስማ። እሺ፣ በመንፈስ እንመራለን። መንፈስን እየሰማን እንጓዛለን። ጌታ ይመጣል። የምንጠብቀው ጌታ ጸጋው ይብዛላችሁ። አጭሩ ያለኝ ይሄ ነው ዛሬ። ኢየሱስ ጌታ ነው።
አሜን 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 ብለናል። ታላቅ ቃል ነው በእውነት። ገንዘብን መውደድ የክፋት ሁሉ ስር ነው ይላል እግዚአብሔር ቃልና ሰውየው እንዲህ ያደረገው ገንዘብ መውደዱ ነው። እግዚአብሔር የተባረከ ይሁን። ቅዱሳን እግዚአብሔር ታላቅ ነገር አስተምሮናል።